የአማራ ልዩ ኃይል ተብሎ በጣም ነው የሚያሳዝነው። ቴዎድሮስ ብርጌድ 2 ሰዓት አልተዋጋም። ወደ 9 ሻለቃ ነው 10 ሻለቃ የያዘ ብርጌድ ነው። በእንትን ማይተሽው መጣ። ቴዎድሮስ ብርጌድ እንዴት ነበረ? ባላ ነበረ ውጊያው። ዛካያን አዛዥ ስጠይቀው የቴዎድሮስን ስም ከማራከስ በዘለለ ምንም ቁም ነገር አልሰሩም። 2 ሰዓት አልተዋጉም። የሚሸሸው ሸሽቶ ሚኒልክ ብርጌድ ይላል፣ በላይ ዘለቀ ብርጌድ ይላል። እዚህ ግባ የሚባል ልጅ ህፃናት መግደል ነው ቁም ነገር አድርገው የሰሩት። ይሄ እነዚህ አማራን ይወክላሉ? የአማራ አርሶ አደር በእነዚህ መደምሰስ ምክንያት እልል ነው ማለት ያለበት። ምን ለምን ይጨነቃል? የአማራ ህዝብ ቁጭት ሊሆን የሚገባው ይህ ሁሉ አቅም፣ ይህ ሁሉ ጉልበት ለእርሻችን በኋላ፣ ለማዳበሪያ በኋላ፣ ለልማታችን በኋላ ብሎ ነው መሆን ያለበት። እንደዛ ነው ይመስለኝ። ሰሜን ወሎ ያየሁት፣ ሰሜን ጎንደር አሁን ከአደርቃይ ጀምረሽ ያሉ አካባቢዎች ላይ ያየነው ነገር የሚያሳየው የአማራ ህዝብ የነዚህ ሸቃጮች ዓላማ አራማጅ አይደለም የሚል ነው። ሰራዊት የለውም። ሰራዊቱን ተመላልሶ ሞልቶ በአዲስ recruit ሞልቶ ይልከዋል። ሰራዊቱን ጨርሰነዋል። የቀሩት ክፍለ ጦሮች፣ የተወሰኑ ክፍለ ጦሮች ምዕራብ ምናምን ወለጋ ሊኖሩ ይችላሉ፣ አላውቅም። አሁንም ሰዎች ከጨምሮ ልዩ ኃይል ሁሉም አይነት እየፎከረ ይመጣል። የኦሮሚያ ልዩ ኃይል የሚባለው ተኩስ ሳይለማመዱ ነው የመጡት። For God's sakes፣ ተኩስ ጦርነት የሚሳቅበት issue አይደለም። ግን አንዳንዴ መሳቅም ትገደጃለሽ። ምንድን ነው የሚሰሩት እነዚህ ሰዎች? ለአንድ ሰው ego ሲባል ስንት ወጣት ነው መርገፍ ያለበት? አብይ አህመድ ሰራዊት የለውም። Republican Guard ኡን የመጨረሻ አጃቢዎቹን ገለን ስንጨርስ ነው የሚያምነው ይህን ችግር። ስለዚህ ኢትዮጵያ ህዝብ ነው አሁን መልእክት ለአብይ አህመድ አይደለም። አብይ አህመድ ይሄን ያውቀዋል። ደመቀ መኮንን አሳምረው ያውቀዋል። አገኙ አሳምረው ያውቀዋል። የእኔ መልእክት ኢትዮጵያ ህዝብ ስንት ጊዜ ነው ልጆችን እየላክ አድራሻቸው ሳይታወቅ ያለው የሚመጡት? ገበሬዎቹን ሰሜን ወሎ፣ ሰሜን ጎንደር በግልጽ የእኛ ሰራዊት የተሰጠው መመሪያ እስካልተኮሰ ድረስ የአርሶ አደር ጠመንጃ አትንጠቅ የሚል ነው። በፍጹም አነካም። ጠመንጃ ተሸክሞ መዞር ባህሉ የሆነ ህዝብ ለምን ብለን ነው ጠመንጃ የምናስጠው? ሰው አይተናኮል። ሰው ከተናኮለ ጠላት ይሆናል ማለት ነው። ሰው ጉዳዩ ከአማራ አርሶ አደር ጋር የተደረገ ጠብ አይደለም። ከአፋር ህዝብ ጋር የተደረገ ጠብ አይደለም። ከነዚህ ሽፍቶች ጋር የተደረገ ጠብ ነው። እነዚህ ሽፍቶችን ህይወት ዘራለሁ የሚል ኃይል ተደራጅቶም ሳይደራጅም ህይወት አይኖረውም። That much I can assure። ከዛ ውጭ አብይ አህመድ ዝም ብሎ ነው የሚያናፋው። እዞቹን በሙሉ ካስጨረሰ በኋላ አሁን የእናት ሀገር ዳር ድንበር ምናምን ይባላል።
በሉዓላዊነት ላይ የተጋረጠ አደጋ።
ትግራይ ሌላ ሀገር ነው እንዴ? ያው ሌላ ሀገር እንዲሆን ገፍተው ገፍተው እያደረጉት ነው አውቃለሁ። ግን ቢያንስ አሁን ባለው ደረጃ ዓለምም አያቀንም እንደ ሀገር አድርጎ እሱም ቢሆን ለድንበር እነዚህ አይነት ነውረኞች I'm proud እንኳን ይህን ጸረ ህዝብ ሰራዊት፣ ይህን የአብይ አህመድ አጀንዳ የሚያራምድ ሰራዊት እነ ብርሃኑ ጁላ ውትድርና የሚባል ትንሽም የነበረቻቸው እውቀት ጠፍታቸው የአንድ ተራ እብድ ትዕዛዝ እየተቀበሉ ህዝብ ሲያስጨርሱ፣ ወጣት ትርጉም የሌለው ወጣት ሲያስጨርሱ፣ ቀይ ኮፍያ ስላለበስሽው ጥሩ ተዋጊ አይወጣውም አንድ ሰው። እንደውም ለኢላማ ምች ነው የሚሆነው። እና እኒህን አድርገው ያስጨረሱ ሰዎች አሁንም አያፍሩም። ብዙ ሺህ ወጣቶችን እየመለመሉ ነው። እየወጡ የከተማ አስተዳዳሪ ምናምን የክልል አስተዳዳሪ።
እንደውም ወደዛ ልመጣ ነበር። ቀጥሎ የነበረው ጥያቄ ምንድን ነው? አሁንም ያው እየቀሰቀሱ ነው ያሉት። የሀሰት ፕሮፓጋንዳው ቀጥሏል። ያው በሉዓላዊነት ላይ የተጋረጠ አደጋ ነው፣ ያው የትግራይ ህዝብም ጠላት ነው የሚለውም ነገር አለ። ህወሓትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። እንደ መቀስቀሻ ነው፣ እንደ ማሳሳቻ ፕሮፓጋንዳ ነው እየተጠቀሙበት ያለው። እና አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ። የአማራ ልሂቃን የሚል general expression አለ። እና ብዙ ሰው የተማረ ሁሉ የአማራ ልሂቅ አድርጎ ራሱን ይቆጥራል።
የአማራ አርሶ አደርን ህይወት ለመቀየር የሚታትር የአማራ ልሂቅ የኔ ጓደኞች አሉ፣ ማቃቸው ከነጤንነታቸው ያሉ ትልልቅ ሰዎች፣ በጣም ማከብራቸው ሰዎች፣ ስም መጥቀስ አደጋ ላይ እንዳልጥላቸው ብዬ ነው። ከልባቸው ለአማራ ህዝብ የሚጨነቁ ጓደኞች አሉ፣ ስለ ህዝባቸው የሚያስቡ። በ definition የአማራ ልሂቅ የምትየው ውስጥ ያሉ የሚመስሉ እነዚህ ሰዎች አይደሉም የአማራ ህዝብ ጠላቶች። እነዚህ ሰዎች አይደሉም የትግራይ ህዝብ ጠላቶች። ተስፋፊው ልሂቅ ነው። መርሃ ቤቴ ተወልዶ መርሃ ቤቴ የሚወስድ መንገድ ከተሰራ በእንጀራው የሚመጣበት የሚመስለው አዲስ አበባ ገብቶ ደጃዝማች ተብሎ ሊሆን ይችላል፣ የደጃዝማች ልጅ ተብሎ ሊሆን ይችላል፣ የሚኒስትር ልጅ ተብሎ ሊሆን ይችላል፣ የአውራጃ አስተዳዳሪ ልጅ ተብሎ ሊሆን ይችላል። ድልድይ ሰብሮ ሳይሰራው፣ ምክንያቱም ሰው ከመጣ ዲቃላ በእንጀራው ሊመጣበት ነው ብሎ አስቦ ለብቻው ትምህርቱን ተምሮ እንደ እንትን ሲያናፋ የነበረ ሰው፣ ራሱን እንደ አድራጊ ፈጣሪ ሲቆጥር የነበረ ሰው ተመልሶ የአማራ ህዝብ ወኪል ሆኖ ሲፎክር ታያለሽ። በእንጀራው የመጣበትን ኃይል የእኔ ጠላት ነው ብሎ እንደማስቀመጥ የአማራ ህዝብ ጠላት ነው ብሎ ማስቀመጥ ይፈልጋል። ስለኔ የአማራ ተስፋፊ ልሂቅ ምልሽ ሁሉን ነገር ለብቻው ይዞ necessarily አማራ ማለትም አይደለም። By the way ብዙ አሉ ከተለያየ የህብረተሰብ ክፍል ተውጣጥተው፣ ከተለያየ ብሔር፣ ከተለያየ የትግራይ ተወላጆችም አሉ። የዚህ ልሂቅ ተስፋፊ ልሂቅ አስተሳሰብ በሽታ ወራሾች ሆኑ። ይሄ ያልነበራትን glory ኢትዮጵያ አንስቶ አውርቶ አይጠግብም። ግን ኢትዮጵያውያን ወደ glory እንዲመጡ፣ ወደ ታላቅነት እንዲመጡ ለማድረግ የሚያስችል የአርሶ አደርን ህይወት የመቀየር ስራ አይሰራም። ያየውን መሬት ስለ ወልቃይት ሲዘፍኑ የአማራ ተስፋፊ ልሂቅ ስለ ወልቃይት ህዝብ አያወራም። ለም መሬት ነው፣ ሰሊጡ ምናምን ነው የሚልሽ፣ ቅቤው፣ ሰንጋው ነው የሚልሽ። የአማራ አርሶ አደር ስለ ሰንጋ ስለ ሰሊጥ ለማውራት እድል ሳይሰጠው፣ ኑሮ እንዲቀይር፣ የተሻለ ነገር እንዲኖር እድል ሳይሰጥ፣ ራሱ በፈጠረው የህልም ዓለም፣ ራሱ በፈጠረው ተረት ውስጥ ገብቶ የተስፋፊነት ህልም ይዞ የኢትዮጵያን ስልጣን ብሔር ብሔረሰብ የሚባል ነገር አልሰማ አልፈልግም ብሎ፣ ብሔር ብሔረሰብ ብላችሁ ጣጣ ውስጥ ከተታችሁን፣ ስለዚህ ሁሏም አማርኛ ትናገር፣ ሁሏም የአበሻ ቀሚስ ትልበስ፣ ሁሏም I don't know የሆነ ነገር ታርግ ብሎ በአንድ መዝሙር ልትዘምር ይፈልጎ ልዩነት የሚመስል ሲያይ ካልደፈጠጥኩ የሚል ማለት ነው። ይሄ ልሂቅ ዋና ጠላት አድርጎ የፈረጀው TPLF ን፣ TPLF ን ማጥፋት ይችላል በፈለገው መንገድ። የትግራይን ህዝብ ነው ጠላት አድርጎ የፈረጀው። ኢትዮጵያን ራሷ ነው አደጋ ላይ ጣለው ይሄ ልሂቅ፣ ይሄ ተስፋፊ ልሂቅ። ሁመራ በትግራይ እጅ መሆኑ በህግ የተወሰነ ነው ብለን አስበን፣ ሺ አማራ መሬት ነው ብለን እንውሰድና ሁመራን ለማስመለስ ጦርነት ነው የሚሻለው፣ ፍርድ ቤት መሟገት ነው የሚሻለው? ሁመራን ለማስመለስ ሁመራን ብቻ ሳይሆን ኢትዮጵያን እንደ ሀገር ካላጠፋሁ እንቅልፍ አይወስደኝም የሚል ኢሳያስ አፈወርቂ ጋር መስራት ነው የሚቀለው ወይስ ይነስም ይብዛም ኢትዮጵያዊ ነኝ ከሚል ደብረጽዮን ጋር መስራት ነው የሚቀለው? ይሄ ልሂቅ እኔ ከሞት ሰርዶ አይብቀል የሚል ተስፋፊ የአማራ ልሂቅ ነው። ይሄ ልሂቅ ኢትዮጵያን አፍርሷል። ይሄ ልሂቅ አብይ አህመድን front አድርጎ፣ አብይ አህመድ እንደዚህ አይነት sophisticated አእምሮ የለውም። የረባ ትምህርት የተማረ ሰው አይደለም። በጫጫታ በሆይ ሆይታ እናቴ ነገረችኝ ያለውን ትንግርት ተግባራዊ ያደርጋለሁ ብሎ ንጉስ ለመሆን የሚታትር ሰው ነው። Okay፣ ይህንን ይዘው ይሄ ልሂቅ ትግራይን በአጋጣሚ አይደለም፣ መድፍ ድንገት ሲተኩስ እኔ ላይ ሲያነጣጥር አይደለም ትምህርት ቤቴን ያፈረሰው፣ እኔ ላይ ሲያነጣጥር አይደለም ትራክተሮቼን የዘረፈው፣ እኔ ላይ ሲያነጣጥር አይደለም ክሊኒኮችን ያወደመው፣ ሆስፒታሎችን ያወደመው። ኤርትራ በቀደም ዕለት ልዩ ሆስፒታል አቋቋምን ያህል ከትግራይ በተዘረፈ አያፍሩም። ከነዚህ ሰዎች ከሆነው የሳቁ የተሻላችሁ ወንድሞቻችን እናንተ ናችሁ። Because ትግራይን ለማንበርከክ፣ የትግራይን ህዝብ ለማንበርከክ በሚደረገው እንቅስቃሴ ኢትዮጵያም ቢሆን ትፍረስ፣ ዋናው ዓላማ የትግራይን ማንበርከክ ነው የሚል ተስፋፊ ልሂቅ ነው። ይሄ ጠላት ከሰራው ስራ አንጻር እህቶቼን ደፍረዋል፣ እናቶቼን ደፍረዋል፣ ገለዋል፣ አሰቃይተዋል። ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት የኔ የሚላቸው እናቶች መድፈር ማለት አይደለም። ከባህላችን ውጭ ነው፣ ከመርሃችን ውጭ ነው፣ ከእሴታችን ውጭ ነው። ከዛ በላይ ነን እኛ። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ተጉለት ሄዶ ህፃናት መድፈር ሊሆን አይችልም። ይሄ ወንጀል ነው። የእነሱን ብልግና የመድገም ነገር አይደለም። ሂሳብ ማወራረድ ማለት የትግራይ ታርጋ ያለው መኪና በይፋ አገኘሁ ተሻገር በሚያውቀው ልክ ጎንደር ወደ አማራ እንቀይራለን የሚል ቢሮ ተከፍቶ የግለሰብ ንብረት፣ እኔ የግል ንብረት ልብሴን ወስደውብኛል። ልብሴን አስመልሳለሁ ልል ነው። አሁን ልብሴን ነው የወሰዱት፣ ጫማዬን ነው የወሰዱት። ቴሌቪዥን ነበረኝ። እንደዛ ማለት አይደለም። በስርዓት፣ በ design፣ systematic በሆነ መንገድ የትግራይን ህዝብ 1000 ዓመት ወደኋላ ለመመለስ ባረጉት እንቅስቃሴ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ይህንን ቀሽም ሀገሩንም ህዝቡንም የማይወድ፣ በጥላቻው ታውሮ የራሱ ወገን ሊሆን ይገባ የነበረ ህዝብ ለማጥፋት የተንቀሳቀሰን ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን? ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው። የአማራ ህዝብም ጭምር ከዚህ ኃይል ነፃ እንዲወጣ ማድረግ መቻል ማለት ነው። የአማራ ህዝብ ራሱን በራሱ ነፃ ማውጣት አቅም ያለው ህዝብ ነው። ጊዜን አማራ ህዝብ ነፃ በማውጣት አባክናለሁ ብዬ አላምንም፣ ተገቢም ስላልሆነ። ይሄ ልሂቅ የሰራት፣ ከኤርትራ ኃይሎች ጋር ሆኖ የሰራት እያንዳንዷ ወንጀል inch by inch መወራረድ ይኖርባታል። ይሄ ማለት ለፍትህ መቅረብ ያለበት ለፍትህ ይቀርባል። Restore መደረግ ያለበት ፍትህ restore ይደረጋል ነው እያልኩሽ ያለሁት። የተዘረፈ ንብረት መመለስ መቻል አለበት እያልኩሽ ያለሁት። ይህንን ያምታታል። አገኘው የሰው ትራክተር ዘርፎ ዘመዶቹን ካከበረ በኋላ ከኤርትራውያን ጋር ሆኖ የሀገር ንብረት ዘርፎ፣ ወርቅ፣ መዳብ፣ ነሐስ፣ I don't know፣ ሁሉም ዘርፎ ራሱንና ወገኖቹን ካከበረ በኋላ፣ አብይ አህመድ ይህን ሁሉ ሰርቶ አገር ካዋረደ በኋላ ሂሳብ እናወራረድን እያሉ ነው፣ ተጠንቀቁ ይላል። ሂሳብ እናወራርዳለን። የአማራ ህዝብ ጋር የምናወራርደው ሂሳብ የለንም፣ ጠብ የለንም። In the first place የአማራ ህዝብ ጋር ምንም የምናወራርደው ሂሳብ የለም። የአማራ ህዝብ እንደ ማንኛውም ህዝብ ተበዳይ ነው። ልጆቹ አላግባብ ሁለት ሶስቴ በውሸት የተገደሉበት ህዝብ ነው። እኔ እነግርሻለሁ፣ everywhere I go ሰራዊት ጋር ስንሄድ በጣም የሚያሳቅቀኝ የሞቱ ወጣቶች ማየት ነው። የራሴ ልጆች፣ የራሴ ወንድሞች ሞተው አይቻለሁ። ትሳቀቅ ያውቃ የሚሰማሽ ስሜት እነዚህን ሞት ለመበቀል የሚያስችል ግድያ በፈጸምን ማለት ይሆን ነበረ፣ መሆን ይገባው ነበር የኔ ስሜት። No፣ ምንም አያውቁ ህግ ማስከበር ተብለው የመጡ ትንንሽ ልጆች፣ 19 ዓመት፣ 18 ዓመት ልጆች፣ መተኮስ የማያውቁ፣ full load ይዘው ከመንዝ ከተጉለት ምን ብለው እንደሚነግሯቸው እግዜር ነው የሚያውቀው። ከዚህ ልሂቅ ጋር እኔ ብቻ አይደለሁም፣ የአማራ ህዝብ ሂሳቡን ማወራረድ መቻል አለበት። ለምን እንወሻሻለን? አማራ ህዝብ ጉያ ውስጥ መወሸቅ አንችልም፣ አንፈቅድለትም። ኦሮሞ ህዝብ ጉያ ውስጥ መወሸቅ አንፈቅድለትም። የመግደል ዘመን አንድ ጥይት እስኪቀራችሁ ድረስ እናንበረክካችኋለን ያሉ ሰዎች አሁን መጥቶ አንድ ጥይት እስኪቀር ድረስ እንዋጋለን ይላል። የማን ጥይት እስኪቀር? ቆቦ ሄደው ይጠይቁ፣ ሮቢት ሄደው ይጠይቁ። ያስጣልነው ጠመንጃ የለም። አደርቃ ሄደው ይጠይቁ። ያስጣልነው የገበሬ ጠመንጃ የለም። ከነ ጠመንጃው ስራውን መስራት ይችላል፣ እርሻውን ማረስ ይችላል። ሞፈሩን አልሰበርንበትም፣ ቀንበሩን አልሰበርንበትም። No፣ ከአማራ ገበሬ ጋር የምናወራርደው ሂሳብ የለም። ከአማራ ጤነኛ ልሂቅ ጋር የምናወራርደው ሂሳብ የለም። ምን አገባው? አርሶ አደሩን ህይወት ሊቀይር የሚፈልግ የአማራ ወጣት፣ የአማራ ምሁር አብሬ እሰራለሁ። አብረን ከኖርን እሰየው፣ ካልኖርን በጎረቤቶች ሆነን የምንኖረው፣ ወንድማማቾች ሆነን የምንኖረው፣ ምንም የሚያሳቅቅ ነገር የለም።